እግዚአብሔር ጸጋና ሰላም በያላችሁበት ይሁንላችሁ። ዛሬ የማቀርብላችሁ መልእክት ምኞትና ማድረግ በሚል ርዕስ ነው። ምኞትና ማድረግ። ይሄንን ሳስብ የሰራዊት ጌታ የእግዚአብሔር ቃል ወደ ልቤ መጥቷል። የምናተኩርበት የመጽሐፍ ቅዱስ ክፍል መዝሙር 65 ከቁጥር 1 እስከ 13 ያለውን ይሆናል። በመዝሙር 65 ላይ ያለውን ቃል ለመመልከት ከመሄዳችን በፊት ምኞት እንደምታውቁት በሁላችን ውስጥ ያለ አንድ የተፈጥሮ አካል ነው፣ ወይም አንድ የተፈጥሮ ነገር ነው፣ ስሜት ነው። ይሰማናል፣ እንመኛለን። በምኞት በጣም ብዙ ማለም እንችላለን። በምኞት በጣም ብዙ ፕላን ማድረግ እንችላለን። Desire ማድረግ ማለት ነው። Ambition ማለት ነው። Wish ማድረግ ማለት ነው። እና ለሚቀጥለውም ዓመት ቢሆን ወደዛ ለመሻገር ምኞት አለን። አንደኛው መሻገር፣ የመሻገር ምኞት አለን። ራሳችን እንድንሻገር፣ ቤተሰባችን እንዲሻገር፣ አገራችን እንድትሻገር፣ ቤተ ክርስቲያናችን እንድትሻገር። ያው የ2012 ዓመት የነበረው ከፍተኛ ውጥረት፣ ስቃይ፣ የተለያዩ ህመሞች፣ depression ኖች፣ አገር ላይ የነበረው የተለያየ በሽታ፣ የኢኮኖሚ ችግር፣ በጣም tension አለ፣ በጣም ስጋቶች አሉ። ከነዚህ የተነሳ እንሻገር ይሆን? ቤተሰብ ይሻገር ይሆን? አገሪቷ ትሻገር ይሆን? በሰላም እንሻገር ይሆን የሚል ሐሳብ አለ። እግዚአብሔር ይሄ ያለፈውን ዓመት በተመለከተ ስናስብ በቃ ውስጣችን በሰላም እንድንሻገር ይመኛል። ቤተሰባችን በሰላም እንዲሻገር ይመኛል። አገራችን በሰላም እንድትሻገር እንመኛለን። እንመኛለን እንጂ ማድረግ አንችልም። በሰላም ማሻገር አንችልም። እኔ ራሴን በሰላም ማሻገር አልችልም። ከ2012 ወደ 2013 እኔ ራሴን ማሻገር አልችልም። ለምን? እኛ ተሻጋሪ ነን እንጂ አሻጋሪ አይደለንም። እግዚአብሔር አምላካችን ግን እንድንሻገር የሚመኝ አምላክ ሳይሆን እኔና ቤተሰቤ እንድንሻገር የሚያደርግ አምላክ። ብዙ ማዕበል ቢኖር፣ ብዙ ወጀብ ቢኖር፣ ብዙ ተራራ ቢኖር፣ አላሻግር የሚል ተራራ ቢኖር፣ ወይም ደግሞ ከባባድ የሆኑ ወጥመዶች ቢኖሩ፣ አላሻግር የሚሉ ኬላዎች ቢኖሩ እየሰበረ ማዕበሉን ጸጥ እንዲል እያደረገው፣ ወጀቡን ዝም እንዲል እያደረገው እግዚአብሔር ራሱ ተሸክሞ በትከሻው ደግሞ በእጁ በቀኝ እጁ ይዞ እንደገና የሚሰበረውን እየሰበረ የሚነቀለውን እየነቀለ እግዚአብሔር ማጥፋት ያለበትን እያጠፋ ልጄ ይሻገራል፣ ልጆቹ ይሻገራሉ፣ ቤቱ ይሻገራል፣ አሻግራለሁ ብሎ ይመኛል ሳይሆን ያደርጋል። እግዚአብሔር አላሻግርም የሚሉትን ነገሮች ሁሉ እግዚአብሔር ዞር አድርጎ ያሻግራል። ለምን? አሻጋሪ አምላክ ስለሆነ። እግዚአብሔር ከ2012 ከኛ ጋራ ወደ 2013 የሚሻገር አምላክ አይደለም። እግዚአብሔር የሚያሻግር አምላክ ነው። ቀን እየቆጠረ ጳጉሜ 3 ሆነ፣ ጳጉሜ 4 ሆነ፣ ነሐሴ ገባ እያለ ቀን ከኛ ጋር አይቆጥርም። ዓመቱ እያለቀ ነው፣ ልንሻገር ነው አይደለም የሚለው። እግዚአብሔር ከኛ ጋራ ነው። በእርግጥ ከኛ ጋር ሆኖ እንድንሻገር የሚያደርግ አምላክ ነው። የማያሻግሩትን ሁሉ ዞር እያደረገ፣ ሞትን ዞር እያደረገ፣ በሽታን ዞር እያደረገ የሚያሻግር አምላክ ነው። እግዚአብሔር መሻገርን የሚመኝልን አምላክ ሳይሆን የሚያደርግልን አምላክ ነው። አንድ። ሁለተኛ፣ እንዲሆን መጪው ዓመት እንዲሆን፣ ይሄ እንዲሆን የሚለው ቃል ለምሳሌ ጠቅላይ ሚኒስትራችን ክቡር ዶክተር አብይ እሳቸው የሚመጣው ዓመት የብልጽግና እንዲሆን ይመኛሉ። የልማት እንዲሆን ይመኛሉ። ዜጎች ሁሉ በሰላም እንዲኖሩ፣ ወጥተው እንዲገቡ፣ አገራችን ወደ መካከለኛ ገቢ ወዳላቸው ከዛም አልፎ ከፍተኛ ገቢ ወዳላቸው አገሮች እንዲደርስ፣ ወደ ኢንዱስትሪ እንድንገባ፣ ወደ እርሻ ልማት እንድንገባ ይመኛሉ። የተለያዩ ምኞት ይመኛሉ። እንዲሆን እመኛለሁ ይላሉ እንጂ መጪው ዓመት የሰላም እንዲሆን እመኛለሁ ይላሉ እንጂ አደርጋለሁ፣ ወስኛለሁ አይሉ። ለምን? መመኘት እንጂ ማድረግ አይችሉም። እሳቸው በቴሌቪዥን መስኮት ቀርበው የሃይማኖት አባቶች የሚቀጥለው ዓመት መጪው ዓመት የፍቅር፣ የሰላም፣ የደስታ ሌላም ነገር እንዲሆን እመኛለሁ ይላሉ እንጂ እንዲሆን ወስኛለሁ አደርጋለሁ አይሉም። ለምን? ማድረግ አይችሉም፣ መመኘት እንጂ። የትኛውም ሃይማኖት ውስጥ ያሉ አባቶቻችን ሊያደርጉ አይችሉም። እኔም እንደ አንድ አባወራ ለሚስቴ፣ ለልጆቼ፣ ላለሁባት ቤተ ክርስቲያን፣ ለምወዳቸው ወጣቶች፣ ለምወዳቸው አባቶች፣ ለቤተሰቦቼ፣ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ እመኛለሁ የሚቀጥለው ዓመት የደስታ፣ የሰላም፣ የተረጋጋ፣ የብልጽግና ሌላ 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 እንዲሆን እመኛለሁ እላለሁ እንጂ አደርጋለሁ፣ ወስኛለሁ ማለት አልችልም። ለምን? ይሄንን የማድረግ እኔም ጠቅላይ ሚኒስትራችንም የሃይማኖት አባቶችም ሌሎቻችንም ይሄን የማድረግ አቅም የለንም። እግዚአብሔር ግን መስከረም መለምለም እንዲሆንልን ማድረግ ይችላል። መለምለም፣ ህይወት የለመለመ፣ ስራ የለመለመ፣ አይምሯችን የለመለመ፣ ልጆቻችን የለመለሙ እንዲሆኑ ማድረግ ይችላል። ጥቅምትን ጥቅጥቅ ያለ በረከት፣ የተነቀነቀ በረከት፣ የሞላ በረከት ያለበት ማድረግ ይችላል እግዚአብሔር። ህዳርን እግዚአብሔር አንዱን ግለሰብ ህዝብ ማድረግ ይችላል እግዚአብሔር። መዝሙር 80 ላይ እንደዚህ ነው የሚለው፣ ዮሴፍን እንደ መንጋ የምትመራ የእስራኤል ቅዱስ ሆይ ይላል። ዮሴፍ አንድ ግለሰብ ነው። እግዚአብሔር ግን ሲመራው እንደ መንጋ ነው የሚመራው። ለምን? ማድረግ ይችላል። አንድን ግለሰብ መንጋ ማድረግ ይችላል እግዚአብሔር። ነገሥት 6 ላይ ስታነቡ አራት ለምጻሞችን እግዚአብሔር የእግራቸውን ኮቴ እንደ ሰራዊት ኮቴ ለሞዓብ የጦር ሰራዊት ለከበቧቸው፣ ላስጨነቋቸው ለሞዓብ ሰራዊት ኮቴያቸውን የአራቱን ሰዎች ኮቴ የሰራዊት ኮቴ አድርጎ አሰምቶ ሰራዊቱ ይዞ የመጣውን ምግብ፣ ወርቅ፣ ልብስ፣ የጦር መሳሪያ ሁሉ ጥሎ እንዲጠፋ አድርጓል። ሰራዊት መጣብን ብሎ ሰምቶ ፈርቶ እንዲጠፋ። ለምን? አራቱን ለምጻሞች እግዚአብሔር ኮቴያቸውን የህዝብ፣ የሰራዊት፣ የብዙ ሰራዊት ኮቴ፣ የሰረገሎች ኮቴ ስላደረገ እግዚአብሔር ታህሳስን ተአምራት ሊያደርግልን ይችላል። ታምር በአገልግሎታችን ታምር፣ በህይወታችን ታምር፣ ዓመቱ የተአምር እንዲሆንልን ማድረግ ይችላል። ቤት ውስጥ በታምራት፣ ውጪ በታምራት፣ ህይወት በታምራት፣ ስንወጣ ስንገባ በታምራት እንድንሞላ እንድንንቀሳቀስ ማድረግ ይችላል እግዚአብሔር። ጥርን ጥላ ሊያደርግልን ይችላል። በልዑል መጠጊያ የሚኖር መዝሙር 91 ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። እግዚአብሔር ጥላ ሊሆንልን ጥላ ሊያደርግልን ይችላል። የሞትን ጥላ አጥፍቶ ራሱ እግዚአብሔር የጣራ ጥላ ሳይሆን የልዑል ጥላ፣ ሁሉን የሚችል አምላክ ጥላ ሊሆንልን ሊያደርግልን ይችላል እግዚአብሔር። የካቲትን እግዚአብሔር የማይጠፋ ፀሐይ ሊሆንልን ይችላል። የማይጠፋ መብራት ያለበት ዓመት ሊያደርግልን ይችላል። የሚብለጨለጭ ወርቅና ብር ራሱ ሊሆንልን ይችላል። ራሱን እንዲህ ሊያደርግልን ይችላል እግዚአብሔር። የሚብለጨለጭ ወርቅና ብር። ኢዮብ ምዕራፍ 21 ላይ ስታነቡ እግዚአብሔር የሚብለጨለጭ ወርቅና ብር ይሆንልሃል ይላል። ሚያዝያን እግዚአብሔር የሚጣፍጥ፣ የሚመር ሳይሆን፣ የሚያቅለሸልሽ ሳይሆን፣ ቋቅ የሚል ዓመት ሳይሆን የሚጣፍጥ፣ ትዳራችን የሚጣፍጠን፣ አገልግሎታችን የሚጣፍጠን፣ መውጣት መግባታችን የሚጣፍጠን ሊያደርግ ይችላል እግዚአብሔር። የሚያቃጥሉ ወሮችን እንኳን እግዚአብሔር የሚጣፍጥ፣ የሚመር ሳይሆን፣ የሚያቅለሸልሽ ሳይሆን፣ ቋቅ የሚል ሳይሆን የሚጣፍጥ ሊያደርግልን ይችላል እግዚአብሔር። ሊያደርግ ይችላል እግዚአብሔር። መጋቢትን መመገብ ይችላል እግዚአብሔር። እንደምታውቁት አእምሮ ይራባል፣ ሆድም ይራባል። እግዚአብሔር አእምሮን በእውቀት፣ በጥበብ፣ በማስተዋል የሚመግብ አምላክ፣ ሆዳችንን ከምድር በረከት የሚመግብ አምላክ ነው። እጅህን ትከፍታለህ፣ ከመልካም በረከትህ ይሄን ሁሉ ፍጥረት ተስፋ የሚያደርግህን ወፏን፣ ጉንዳኑን፣ ሰውን፣ ይሄ የጫካውንም የባህሩንም ሁሉን ታጠግባለህ ይላል። መግበህ ታጠግባለህ ይላል። እግዚአብሔር ሲመግብ ሊያቀምስህ አይደለም የሚመግብህ፣ ሊያጠግብህ ነው የሚመግብህ። ይመግባል እግዚአብሔር በመጋቢት ወር። ይሄን ማድረግ ይችላል። ልጆቼን ይመግባል፣ እኔን ይመግባል። እግዚአብሔር የኢትዮጵያን ሕዝብ ይመግባል። ቅዱሳንን፣ ገጠሩን፣ ከተማውን ይመግባል። ከጎተራው እግዚአብሔር፣ ከማሳው እግዚአብሔር ይመግባል። እግዚአብሔር ግንቦትን ግንብ ሊሆንልን ይችላል። ግንብ ሊያጥርልን ይችላል። ግንብ ያለበት ዓመት ሊያደርግልን ይችላል። ግንብ ያለበትን ወር ሊያደርግልን ይችላል። ግንብ security ነው። ማንም secure ሊያደርገን አይችልም። ማንም የማይፈርስ ግንብ፣ አጥር፣ ዋሻ መሆን የሚችል ግንብ፣ መሸሸጊያ ግንብ ሊሆንልን ሊያደርግልን ይችላል እግዚአብሔር። ኢዮብ ላይ ምንድን ነው የሚለው የእግዚአብሔር ቃል? ሰይጣን ለእግዚአብሔር ሪፖርት ሲያደርግ ኢዮብን አይቼዋለሁ፣ ነገር ግን ወደ ቤቱ ልገባ አልችልም። ለምን? ግንብ አለ በቤቱ ዙሪያ። ሰውነቱን ልነካ አልችልም። ለምን? ግንብ አለ በሰውነቱ ዙሪያ፣ ግንብ አለ በልጆቹ ዙሪያ፣ ግንብ አለ በከብቶቹ ዙሪያ፣ ግንብ አለ በእርሻው ዙሪያ፣ ግንብ አለ በጤንነቱ ዙሪያ። ጤናውን መንካት አልቻልኩም። ንብረቱን መንካት አልቻልኩም። አይገርምም? ኢኮኖሚውን መንካት አልቻልኩም። ሰውነቱን መንካት አልቻልኩም። ግንብ ሆነህለታል፣ አጥረህለታል። ኧረ እግዚአብሔር በ2013 አጥር ሊሆንልን ይችላል። አጥር ያደርግልናል። በሰኔ ወር ሰኔን ሰው ሊያደርገን፣ ሰው ሊሰጠን ይችላል። ሰው የምናገኝበት ዓመት ሊያደርግልን ይችላል። ይሄን በደንብ ስሙ። እግዚአብሔር ለሳምሶን ሰው ነው የሰጠው። ዓይኑ ጠፍቶ ጠላቶቹ ሲጫወቱበት ሲሳለቁበት፣ እግዚአብሔር ሆይ ስለ ሁለት ዓይኖቼ አንድ ጊዜ አስበኝ ሲለው ሁለት ዓይን ሳይሆን የሰጠው ዓይን ያለው ሰው ነው የሰጠው። ሁለት ዓይን ሳይሆን የሰጠው ዓይን ያለው ብላቴና፣ ብላቴናውንም ይላል ሁለቱን ምሰሶ አስይዘኝ አለው። አያችሁ፣ ኃይል ከሳምሶን፣ ዓይን ግን ከብላቴናው። ዓይን መሆን የሚችሉ ሰዎች እግዚአብሔር በ2013 ሊሰጠን ይችላል፣ ያደርጋል እግዚአብሔር። እኛን ለሌሎች ዓይን መሆን የምንችል ሰዎች ያደርጋል እግዚአብሔር። እግዚአብሔር ለዳዊት ዮናታንን ነው የሰጠው። ሰው ሰጠው፣ ዮናታንን ሰጠው። ስለ ዳዊት ከሳኦል አፍ የሚወጣውን ስድብ የሚቀበል ሰው፣ ስድብን የሚቀበል ሰው፣ ለዳዊት የተመዘዘውን ጦር የሚወረወርበት ሰው፣ ዳዊትን ከአባቱ ክፉ የግድያ ምኞት የሚያስመልጥ ሰው። እግዚአብሔር ሰው አይመኝልንም፣ ሰው ይሰጠናል፣ ሰው ያደርገናል። በ2013 ወገኖች ሆይ ሙሴን ተመልከቱት። ለሙሴ እግዚአብሔር አፍ የለኝም፣ ተብታባ ነኝ፣ ኮልታፋ ነኝ ሲለው እግዚአብሔር አፉን አልፈወሰም፣ አፍ አልሰጠውም፣ አሮንን ሰጠው። አፍ ይሆንልህ ዘንድ ወንድምህ አሮን አለ አለው። አያችሁ፣ እግዚአብሔር አፍ የሚሆኑ ሰዎች ይሰጣል ማለት ነው። እግዚአብሔር ዓይን የሚሆኑ ሰዎች ይሰጣል ማለት ነው። እግዚአብሔር በቤት ውስጥ የተመከረውን ክፉ ምክር በእኛ ላይ እንዳይሆን የሚሟገቱ፣ የሚያስሞልጡ፣ ስድባችንን የሚወስዱ፣ ጦራችንን የሚቀበሉ እንደ ዮናታን አይነት ሰዎች ይሰጠናል ማለት ነው። እግዚአብሔር ማድረግ ይችላል፣ መመኘት ሳይሆን። እግዚአብሔር ሐምሌን ሀብል የመሽቆጥቆጥ የማጌጥ ወር ሊያደርግልን ይችላል። አይመኝልንም። ሀብል ይሄ መሽቆጥቆጫ ነው፣ ማማሪያ ነው፣ ማጌጫ ነው። ጌጥ ያለበት ዓመት፣ የምንሽቆጠቆጥበት ወር ሊያደርግልን፣ የምናጌጥበት ቀን ሊያደርግልን ይችላል። እግዚአብሔር አይመኝልንም፣ ያደርግልናል። ነሐሴን እግዚአብሔር ነፍሳችንን ከሞት ሊመልሳት፣ ነፍሴን ከሞት መልሷል ይላል። ነፍሴን ከሞት አድንሃል፣ ከነውር ሊያነጻ፣ ከሞት ሊመልሰን፣ ነፍሳችንን ከነውር፣ ነፍሳችንን ከሞት ሊያስመልጥ እግዚአብሔር የማድረግ አቅም አለው። እግዚአብሔር poor management የለው። እግዚአብሔር lack of skill የለው። እግዚአብሔር የገንዘብ እጥረት፣ የ shortage of money የለውም። እግዚአብሔር limit የሚሆንበት ምንም አይነት ዘመንም የለም፣ ቀንም የለም። እግዚአብሔር ጋር limitation የሚባል ነገር የለም። ከዚህ የተነሳ ይመኝልናል ሳይሆን ያደርግልናል። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ሶስተኛ፣ በማን ላይ ነው የወሰነው እግዚአብሔር? መዝሙር 65 ስናነብ ቁጥር 9 ላይ ምድርን ትጎበኛለህ፣ ታጠጣለህም፣ እጅግ ታበለጽጋታለህም፣ ለሰዎች እህልን ይለግሱ ዘንድ የእግዚአብሔር ወንዞች ውሃን የተሞሉ ናቸው። አሁን በደንብ ስሙ። አንተ እንዲህ እንዲሆን ወስነሃልና። ሃሌሉያ! አንተ እንዲህ እንዲሆን ተመኝተሃልና አይደለም ክፍሉ የሚለው። አንተ እንዲህ እንዲሆን ወስነሃልና። ከዚህ ቁጥር ተነስቼ ነው እኔ ይሄንን ታላቅ የእግዚአብሔር መልእክት ለምትሰሙኝ ሁሉ የማስተላልፈው። አንተ እንዲህ እንዲሆን ወስነሃልና። ሃሌሉያ! እግዚአብሔር አያችሁ ማድረግ ስለሚችል መወሰን ይችላል። አንተ እንዲህ እንዲሆን ወስነሃልና ይላል። በማን ላይ ነው የወሰነው? አራት፣ አንደኛ በቤተ ክርስቲያን ላይ፣ በቤተ ክርስቲያን ላይ፣ ሁለተኛ በሕዝብ ላይ፣ ሶስተኛ በዘመኑ ላይ፣ አራተኛ በምድር ገጽታ ላይ፣ አምስተኛ በቀንና በሌሊቱ ላይ። አንተ እንዲህ እንዲሆን ወስነሃልና። በቤተ ክርስቲያን ላይ ቁጥር 4 እንደዚህ ይላል፣ ከተቀደሰው መቅደስህ ከቤትህም በረከት እንረካለን። ከቤትህ ከመቅደስህ፣ በመቅደሱ ላይ ተመልከቱ፣ በቤቱ ላይ በማደሪያው ላይ እንዲህ እንዲሆን ወስኗል እግዚአብሔር። ሁለት፣ በሕዝብ ላይ ቁጥር 7 እንደዚህ ይላል፣ አንተ የባህሮችን ማስገምገም የማዕበላቸውንም ፉጨት የሕዝቦችንም ሁከት ጸጥ ታደርጋለህ። የሕዝቦችን ሁከት ጸጥ ታደርጋለህ። የሕዝቦችን ሁከት፣ ከፍተኛ የሕዝብ ሁከት አለ በኢትዮጵያ ምድር ላይ፣ ከዳር እስከ ዳር ከፍተኛ የሕዝብ ሁከት አለ። ግን እንደዚህ ይላል፣ የሕዝቦችን ሁከት ጸጥ ታደርጋለህ። ለምን? አንተ እንዲህ እንዲሆን ወስንሃልና። ሃሌሉያ! አንተ እንዲህ እንዲሆን በምድሪቱ ላይ በየትኛውም ብሔር ብሔረሰብ ላይ ኢትዮጵያ ላይ ሕዝቡ ላይ ወስነሃል። አንተ እንዲህ እንዲሆን ወስነሃል። እግዚአብሔር እንዲህ እንዲሆን ወስኗል። ለምን? የማድረግ አቅም አለው። እኛስ ሁከት እንዳይሆን እንመኛለን፣ ግን ማድረግ አልቻልንም። ይህን ስትከለክለው ይሄ ይነሳል። ይህን ስትደፍነው ያኛው ይፈነዳል። ይህን ጸጥ ስታሰኝ ያኛው ይጮሃል። ማድረግ አይቻልም። እግዚአብሔር ግን እንዲህ እንዲሆን ወስኗል። ሃሌሉያ! 2013 በህዝቦች ላይ ሁከት እንዳይኖር፣ ጸጥታ እንዲሆን፣ ሰላም እንዲሆን እግዚአብሔር ወስኗል። በማን ላይ? ሶስተኛ በዘመኑ ላይ ይላል ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ ይላል። ዓመታትን፣ ዘመኑን፣ አየህ፣ ዘመኑን፣ ዓመቱ ላይ መወሰን የሚችለው እግዚአብሔር ብቻ። ዘመኑ ላይ መወሰን የሚችለው እግዚአብሔር ብቻ። ማንም መወሰን አይችልም። እንደውም ይሄ ትርጉም ምን ይላል? ለዘመኑ በጎነትህን ታጎናጽፈዋለህ ይላል። ለዘመኑ በጎነትን ማጎናጸፍ ማን ነው የሚችለው? እግዚአብሔር ብቻ። አራተኛ በምድር ገጽታ ላይ የእግዚአብሔር ቃል እንደዚህ ይላል፣ ተራሮችን ቁጥር 4 በብርታትህ መሰረትህ፣ ኃይልንም ታጥቀሃል። አንተ የባህሮችን ማስገምገም የማዕበላቸውን ፉጨት። አየህ፣ ቁጥር 8 ላይ ርቀው በምድር ዳርቻ ያሉትን ከድንቅ ስራ የተነሳ ይደነግጣሉ። ከድንቅ ስራ የተነሳ በምድር ላይ፣ በባህር ላይ፣ በምድር ገጽታ ሁሉ ላይ፣ በምድሪቷ ተራራ ላይ፣ በምድሪቷ ሸለቆ ላይ፣ በምድሪቷ ባህርና ጫካ ላይ እግዚአብሔር ልምላሜ እንዲሆን፣ ጸጥታ እንዲሆን ወስኗል። ከስራ የተነሳ ይደነግጣሉ ይላል። ከአንተ ስራ የተነሳ ምድር፣ ተራራው፣ ባህሩ እያንዳንዱ እያንዳንዱ። 5 በቀንና በሌሊቱ ላይ እንደዚህ ይላል ቁጥር 8 ላይ የንጋትንና የምሽትን መውጫዎች በደስታ እልል እንዲሉ ታደርጋቸዋለህ። የሌሊቱን መውጫ የቀኑንም መውጫ ሲነጋም ማለት ነው ሲመሽም ማለት ነው። አንተ እንዲህ እንዲሆን ወስነሃል። በሌሊትህ ላይ ወስኗል እግዚአብሔር። በቀንህም ላይ ወስኗል እግዚአብሔር። ጨለማ ጨለማ ስለሆነ ጨልሞ በእኔ ላይ መሰልጠን አይችልም። ጨለማ ላይ እግዚአብሔር ወስኖበታል። ቀትሩ ላይ እግዚአብሔር ወስኖበታል። ቀትሩ እንዳያቃጥለኝ፣ ጨለማው ዓይኔን የሚወጋ ተዳሳሽ ጨለማ እንዳይሆንብኝ እግዚአብሔር ወስኖበታል። ምን እንዲሆን ይሄ ክፍል እንደዚህ ይላል። አንደኛ የበረከት እንዲሆን፣ የበረከት እንዲሆን፣ ሁለተኛ ሁካት የሰላም እንዲሆን፣ ጸጥታ እንዲሆን፣ ሶስተኛ እልልታ እንዲሆን፣ ሌሊቱ እልልታ እንዲሆን፣ ቀኑ እልልታ እንዲሆን። ቀንህ እልልታ ከሆነ፣ ሌሊትህ እልልታ ከሆነ፣ እህቴ የአገሬ ሕዝብ ሌሊቱ እልልታ ከሆነ፣ ቀኑ እልልታ ከሆነ ምን ትፈልጋለህ? ቁጥር 4 ታበለጽጋታለህ ይላል። ብልጽግና ከሆነ ብልጽግና እንዲሆን ወስነሃል። እልልታ እንዲሆን ወስነሃል። በረከት እንዲሆን ወስነሃል። ሰላም እንዲሆን፣ ጸጥታ እንዲሆን ወስነሃል። አምስተኛ የተስተካከለ እንዲሆን ወስነሃል። ቁጥር 10 ላይ የተስተካከለ እንዲሆን ወስነሃል። ቁጥር 13 ላይ የዝማሬ እንዲሆን ወስነሃል። እንዲህ ይላል፣ ሜዳዎች መንጋ በመንጋ ሆኑ፣ ሸለቆች በእህል ተሸፈኑ፣ እልል ይላሉ ይዘምራሉ። የዝማሬ እንዲሆን በማሳ እንዲሸፈኑ ወስነሃል። እግዚአብሔር የተመሰገነ ይሁን። ወስነሃል። ይህንን በምኑ ነው የሚያስፈጽመው? እግዚአብሔር ያደርጋል ነው ያለው። ይመኛል ሳይሆን ያደርጋል። ወስኗል። በምኑ ነው የሚያደርገው? አራት ነገሮች። አንደኛ በጉልበቱ፣ ሁለተኛ በኃይሉ፣ ሶስተኛ በተአምራቱ፣ አራተኛ በቸርነቱ ነው የሚያደርገው። ከአራተኛው ልጀምርላችሁ። ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ ይላል። በቸርነትህ ዓመታቱን ታቀዳጃለህ። ዓመቱ አያችሁ፣ ዓመቱን decor ያደርጋል እግዚአብሔር በቸርነቱ። ለምን ከኛ ጋራ ወደ 2012 13 የሚገባ አምላክ ሳይሆን 2013 ላይ ሆኖ እግዚአብሔር ልጆቼ እየመጡ ነው ብሎ ጠማማ ቀን እንዳይሆን፣ ጨለማ ያለበት ቀን እንዳይሆን፣ በሽታ የሰለጠነበት ቀን እንዳይሆን፣ እርግማን የሞላበት ቀን እንዳይሆን፣ curse ያለበት ቀን እንዳይሆን አምላካችን እግዚአብሔር decor ያደርጋል በቸርነቱ። እግዚአብሔር በቸርነቱ አየ። አንድ ሰርገኛ ወደ አዳራሽ ከመምጣታቸው በፊት ይመጣሉ ተብሎ አዳራሹ በሶፍት፣ በተለያዩ አበባዎች፣ በተለያዩ dim light ኦች፣ በተለያዩ በጣም የሚገርሙ ምንጣፎች decor ይደረጋል። ልክ እንደዚህ እግዚአብሔር ልጆቼ እየመጡ ነው ወደ 2013፣ ስለዚህ ጠማማውን ቀን፣ ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ቀኖች ሁሉ ክፉዎች ናቸው ይላል። አንደኛ ዘመኑን ዋጁ ነው የሚለው፣ እኛ ነን ዘመኑን የምንዋጀው። ሁለተኛው ግን እግዚአብሔር በቸርነቱ ቀኖቹን፣ ዓመታቶቹን፣ ወራቶቹን ያቀዳጃል፣ ያስተካክላል። እግዚአብሔር ቅርጽ ይሰጣቸዋል። ይሄ ጠማማ ጠማማ የሆኑ curse የሞላባቸውን፣ እርግማን የሞላባቸውን፣ ጨለማ ሆነው የሚጠብቁንን፣ ሞት ሆነው የሚጠብቁንን ቀኖች ምን ያረጋቸዋል? ያስተካክላቸዋል፣ decor ያረጋቸዋል። ሃሌሉያ! በቸርነቱ ብቻ ግን አይደለም። አንዳንዱ ቀን ቸርነት ሳይሆን የሚገባው ጉልበት ነው የሚገባው። እግዚአብሔር በጉልበቱ፣ እግዚአብሔር ተራራውን ረገጠው ተራራውም ቀለጠ ይላል ሚኪያስ ላይ። እግዚአብሔር የሚረግጠው አለ። ፈርዖንን እንደምታውቁት እግዚአብሔር ሙሴን አሮንን ላከ፣ ሕዝቤን ልቀቅ፣ በቃል አናገረው፣ አልገባውም። አያችሁ፣ ግን በምን መጣበት? በዱላ መጣበት። በኩሩን ገደለበት፣ ውሃውን ደም አረገበት። እግዚአብሔር ታላላቅ መቅሰፍቶች ያደረገበት። ስለዚህ ቸርነት የሚገባው ከሆነ በቸርነት፣ ይሄ ክፉ ቀን ቸርነት የማይገባው ከሆነ በጉልበት እግዚአብሔር ያቃናል ቀኖቻችንን። ሃሌሉያ! ደግሞ በኃይሉ፣ ለአንዳንድ ነገሮች እግዚአብሔር ኃይል ነው የሚጠቀመው። ኃይሉን ይጠቀማል። እንደምታውቁት ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ስለዚህ ኃይሉን ይጠቀማል። ደግሞ ኃይል የማይገባው ከሆነ ታምራት ይጠቀማል እግዚአብሔር። በተአምር ይገለጥበታል እግዚአብሔር። ይሄ ሁሉ እዚህ መዝሙር 65 ውስጥ ተጠቅጥቆ ተቀምጦላችኋል። ጨርሻለሁ መልእክቴን። እኔ የእግዚአብሔር ባሪያ፣ ታናሽ የጌታ ባሪያ፣ የእናንተ ወንድም ይህንን መልእክት ከሰራዊት ጌታ ከእግዚአብሔር ዘንድ ተቀብያለሁ። ለእኔ፣ ለኢትዮጵያ፣ ለምድሬ፣ ላለሁባት ቤተ ክርስቲያን፣ ለቅዱሳን ወንድሞቼና እህቶቼ፣ በየትኛውም ዓለም ላላችሁ አገልጋዮች እግዚአብሔር እንዲህ በላቸው ይለኛል። አልመኝላችሁም፣ አደርግላችኋለሁ፣ አደርግላችኋለሁ። ሃሌሉያ! በመቅደሴ በምድሪቷ ላይ ሌሊትና ቀኑን፣ ሌሊትና ቀኑን ደግሞም ህዝቡን እኔ እግዚአብሔር እንዲህ አደርግላችኋለሁ፣ የበረከት አደርግላችኋለሁ፣ የሰላም አደርግላችኋለሁ፣ ሁካታ ሁሉ አስወግዳለሁ፣ የእልልታ አደርግላችኋለሁ፣ የብልጽግና አደርግላችኋለሁ። እንደገና ደግሞ እንዲህ ይላል፣ አስተካክልላችኋለሁ። እንደዚህ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ! አጎናጽፋችኋለሁ፣ እንደገና የዝማሬ አደርግላችኋለሁ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። በያላችሁበት የሚቀጥለው ዓመት እንዲህ እንዲሆንላችሁ እመኛለሁ። እንዲህ እንዲሆንላችሁ ግን የሰራዊት ጌታ እግዚአብሔር ያደርግላችኋል። ተባረኩ። ሃሌሉያ። ሰላም ለእናንተ ይሁን። መልካም አዲስ ዓመት።